ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ከርማችኋል? ልክ እንደ ሁልጊዜው ለዛሬም በተለያዩ መረጃዎች መጥተናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲሃ አንዋርና ባልደረባዬ መሀመድ ንጉስ አብዱነን። ወደ መረጃዎቹ ስናመራ አሳሳች የሽያጭ ማስታወቂያዎችን የለጠፉ ማስጠንቀቂያ የተሰጣቸው የሚል መረጃ እናገኛለን። ሌላው ደግሞ ንግድ ባንክ በቀን በአማካይ ከ16,700 የሂሳብ ደብተሮች በላይ እየከፈተ እንዳለም ገልጿል። እንዲሁም ከውጭ ወዳገኘነው መረጃችን ስናመራ ደግሞ የዓለም ጤና ድርጅት አፍሪካ በኮሮና ቫይረስ እንደተፈራው እንዳልተጎዳችም ገልጿል። ሌላውና የመጨረሻው መረጃችን UAE በ2024 ወደ ጨረቃ የመጀመሪያውን የአረብ ልዑክ እንደምትልክ አስታውቃለች። እነዚህንና መሰል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ቀዳሚ ወደምናደርገው መረጃችን ስናመራ የንግድ ውድድርና የሸማቾች ጥበቃ ባለስልጣን አሳሳች የሽያጭ ማስታወቂያዎችን በንግድ መደብሮቻቸው ላይም ለለጠፉ 14 ነጋዴዎች ማስጠንቀቂያ መስጠቱን አስታውቋል። ባለስልጣኑ ማስጠንቀቂያውን የሰጠው በአዲስ አበባ ከተማ የተለያዩ አካባቢዎች በተለይም በስታዲየም፣ ለገሃር፣ ቸርችል ጎዳናና ፒያሳ አካባቢ ለሚገኙ በሴቶችና የወንዶች ጫማ መደብሮች፣ በቆዳ ውጤቶች፣ የቤትና የቢሮ እቃ መሸጫዎች፣ የኤሌክትሮኒክስ እቃዎችና የልብስ ማጠቢያ ማሽኖችን በመሸጥ ላይ ለተሰማሩ 14 የንግድ ድርጅቶች እንደሆነም የባለስልጣኑ አቤቱታ ምርመራና ክስ ዳይሬክቶሬት ዳይሬክተር አቶ ጌትነት አሸናፊም አስታውቀዋል።
አሁ እንግዲህ የንግድ ድርጅቱ ጥፋተኛ ሆነው የተገኙ በባለስልጣኑ በተደረገው ቅኝት እንደሆነና በዳሰሳው ከተገኙ ጉድለቶች ውስጥ ታላቅ የበዓል ቅናሽ የሚሉ የወረቀትና የባነር ማስታወቂያዎችን ለጥፈው ነገር ግን የእቃዎቹን የቀደመ ዋጋ ያለመጻፍ፣ ቅናሹ ምን ያህል እንደሆነና ለምን ያህል ጊዜ እንደሚቆይ ያለመግለጽ፣ የትኛው ምርት ላይ ቅናሽ እንደተደረገ በግልጽ ያለማስቀመጥ፣ በግልጽ የሚታይ የዋጋ tag በእቃዎቹ ላይ ያለመለጠፍና ታላቅ የዋጋ ቅናሽ የሚል ማስታወቂያ ቢለጥፉም በትክክል ቅናሽ ስለመደረጉ የሚያመለክት መረጃ ማቅረብ ያለመቻል በዋናነት የተስተዋሉ ችግሮች ናቸው።
በተደረገው የገበያ ዳሰሳ ቅኝት መሰረትም በንግድ ተቋማቱ ላይ አሳሳች የሆኑ የሽያጭ ማስታወቂያዎች በወረቀትና በትልልቅ ባነር የበዓል ቅናሽ በሚል የተለጠፉ ሲሆንም የአንዳንዶቹ የንግድ ማስታወቂያዎች ቆይታ ከጳጉሜ ጀምሮ እስከ ቅዳሜ መስከረም 16 ቀን 2013 የሚቆዩ መሆኑን የሚያመለክት ቢሆንም በተለጠፈው የቅናሽ ማስታወቂያ መሰረት ሽያጭ አለመፈጸሙን የዳሰሳ ጥናቱም ያመላክታል።
ባለስልጣኑ በአዋጅ ቁጥር 813/2006 መሰረት ነጋዴዎች ስለሚሸጡት እቃ ወይም አገልግሎት ሀሰተኛ ወይም አሳሳች የዋጋ ቅናሽ ማስታወቂያ መለጠፍ የወንጀል ድርጊት መሆኑን አውቀው ከእንደዚህ አይነት ድርጊት እንዲቆጠቡ እያስጠነቀቀ፣ ሸማቹ ማህበረሰብም በእነዚህ ሀሰተኛ መረጃዎች ተታሎ ግዢ ከመፈጸሙ በፊት በምርትና አገልግሎቶቹ ላይ እውነተኛ ቅናሽ መደረጉን በተለያዩ መንገድ ማረጋገጥ እንዳለበትም ባለስልጣኑ አሳስቧል።
ቀጣዩ መረጃችን ንግድ ባንክ በቀን በአማካይ ከ16,700 በላይ አዳዲስ የሂሳብ ደብተሮች እየተከፈቱ ነው ሲል አስታውቋል። ከብር ኖት ለውጡ ጋር በተያያዘ በአማካኝ በቀን ከ16,700 በላይ ሰዎች አዲስ የሂሳብ ደብተር እንደሚከፍቱ የኢትዮጵያ ንግድ ባንክ ነው ያስታወቀው። በየዕለቱ በአማካኝ ከ351 ሚሊዮን ብር በላይ ወደ ንግድ ባንኩ ገቢ እንደሚሆንም ገልጸዋል።
የባንኩ የኮርፖሬት ኮሚኒኬሽን ተጠባባቂ ዳይሬክተር አቶ ያብስራ ከበደ በተለይም ለአዲስ ዘመን እንዳስታወቁት የብር ኖቱ መቀየሩ በባንኮች የሚቆጠበውን ሆነ የሚቀመጠውን ብር የደንበኞችን ቁጥር ያሳድጋል። ባንኩ ከ5,000 ብር በላይ ለቅያሪ ይዘው የሚመጡ ሰዎች የቁጠባ ደብተር እንዲከፍቱ እያደረገ መሆኑንም አመልክተው የቁጠባ ሂሳብ ደብተር የሚከፍቱ ሰዎች ቁጥር በከፍተኛ ደረጃ መጨመሩንም አስታውቀዋል።
በቀን በአማካኝ ከ16,700 በላይ ሰዎች የቁጠባ ሂሳብ እንደሚከፍቱ ጠቁመው በቁጠባ ሂሳቡ በየዕለቱ ከ351 ሚሊዮን ብር በላይ ገቢ እንደሚሆን አስታውቀዋል። በቀጣይም የተገልጋዩ ቁጥር እንደሚጨምርም ጠቁመዋል። ገንዘብን ቤት ማስቀመጥ በርካታ ችግሮችን ሊያስከትል እንደሚችል አመልክተውም በባንኮቹ ማስቀመጥ ራስን ከመታደግ አይተናነስም ብለዋል።
ከውጭ ወዳገኘነው መረጃችን ስናመራ ደግሞ የዓለም ጤና ድርጅት አፍሪካ በኮሮና ቫይረስ እንደተፈራው አልተጎዳችም አለ። አፍሪካ በሌሎች የዓለም ክፍሎች እንደሚታየው እየተራባ ከሚሄደው የኮሮና ቫይረስ የስርጭት ጸባይ ማምለጧን የዓለም ጤና ድርጅት አስታውቋል። በአንድ ቦታ የሚኖሩ ሰዎች ቁጥር አነስተኛ መሆን፣ የአህጉሪቱ ሞቃታማና እርጥበት የአየር ጠባይ ለዚህ ምክንያት ሊሆኑ እንደሚችሉም ገምቷል። እስከ ትላንትና ወዲያ መስከረም 15 2013 ዓመተ ልደት ድረስ ብቻ ከኮሮና ጋር በተያያዘ በአፍሪካ 34,706 ሰዎች ህይወታቸውን አጥተዋል። የፈረንሳይ ዜና አገልግሎት ባሰባሰበው መረጃ መሰረትም 1,439,657 ሰዎች እስከ ቅዳሜ ድረስ በአፍሪካ በኮሮና ተይዘዋል።
ይህ ከሌሎች አህጉሮች አኳያ አነስተኛ ነው። በልዕለ ሀያላኑ አሜሪካ ብቻ 203,789 ሰዎች በወረርሽኙ ሳቢያ ሕይወታቸው ሲያጡ ከ7 ሚሊዮን በላይ ሰዎች በኮሮና መያዛቸው የጆንስ ሆፕኪንስ ዩኒቨርሲቲ የመረጃ ቋት ያሳያል። የዓለም ጤና ድርጅት የአፍሪካ ቢሮ ከኮንጎ ብራዛቪል ባወጣው መግለጫም በአፍሪካ የኮቪድ-19 ስርጭት በአንጻራዊ ሁኔታ ሲታይ ባለፉት 2 ወራት በበሽታው የተያዙ ሰዎች ቁጥር አነስተኛ ነበር ብሏል። ባለፉት 4 ሳምንታት 77,047 ሰዎች በኮሮና ቫይረስ መያዛቸው የተመዘገበ ሲሆን በቀደሙት 4 ሳምንታት 131,647 ነበር ያለውም የዓለም ጤና ድርጅት በአፍሪካ ኮሮና የበረታባቸው ሀገራትም ዘርዝሯል።
የዓለም ጤና ድርጅት የአፍሪካ ቢሮ ኃላፊ ማትሺዲሶ ሞቲ ወረርሽኙ በበረታባቸው አልጄሪያ፣ ካሜሮን፣ ኢትዮጵያ፣ ጋና፣ አይቬሪኮስት፣ ኬንያ፣ ማዳጋስካር፣ ናይጄሪያ፣ ሴኔጋል እና ደቡብ አፍሪካ ባለፉት 2 ወራት በኮሮና የሚያዙ ሰዎች ቁጥር ቀንሷል ብሏል። ሮይተርስ ያሰባሰበው መረጃም እንደሚያሳየው ኢትዮጵያ የኮሮና ወረርሽኝ በከፍተኛ ብዛት ከተስፋፋባቸው 50 ሀገራት አንዷ ናት። በኢትዮጵያ እስከ አርብ ድረስ መስከረም 15 ቀን ድረስ በአጠቃላይ 72,173 ሰዎች በወረርሽኙ ሲያዙ 1155 ሰዎች ኮሮና ባስከተለው ሕመም ሳቢያ ሕይወታቸውን አጥተዋል። ደቡብ አፍሪካ በኮሮና ክፉኛ የተጎዳች የአፍሪካ ሀገር ነች። እስከ አርብ ድረስም በደቡብ አፍሪካ 667,049 ሰዎች በኮሮና ሲያዙ 16,283 ሰዎች ደግሞ ሕይወታቸውን አጥተዋል።
የዓለም ጤና ድርጅት በአንድ ቦታ ተፋፍገው የሚኖሩ ሰዎች ቁጥር አነስተኛ መሆን፣ ሞቃታማውና እርጥብ የአየር ጠባይ እንዲሁም ከአህጉሪቱ የሕዝብ ቁጥር አብዛኞቹ ወጣቶች መሆናቸውን በኮሮና የሚያዙ ሰዎች ቁጥር ለመቀነሱ አስተዋጽኦ ሊኖራቸው እንደሚችልም ገልጸዋል። ድርጅቱ በመግለጫው እንዳለውም ከሰሃራ በታች በሚገኙ የአፍሪካ ሀገሮች በኮሮና ከተያዙ 91% እድሜያቸው ከ60 ዓመት በታች ሲሆን ከእነዚህም ውስጥ 80% የህመሙ ምልክት የማያሳዩ ናቸው። በኮሮና የሚያዙ ሰዎች ቁጥር መቀነስ በቀጠናው ያሉ መንግስታት የወሰዷቸው የህብረተሰብ ጤና እርምጃዎች ውጤት ነው ሲሉ የዓለም ጤና ድርጅት የአፍሪካ ቢሮ ኃላፊ ማትሼዲሶ ሞቲ ባለፈው ሐሙስ በኢንተርኔት በተደረገ ስብሰባ ላይም ተናግረዋል።
ወደ መጨረሻው መረጃችን ስናመራ ደግሞ UAE በ2024 ወደ ጨረቃ የመጀመሪያውን የአረብ ልዑክ እንደምትልክ አስታውቃለች። ለአረቡ ዓለም አዳዲስ ቴክኖሎጂዎችን የምታስተዋውቀው UAE በዓለምም ተወዳዳሪነቷን እያሳደገች ነው። የተባበሩት አረብ ኤሚሬቶች እንደ አውሮፓውያን አቆጣጠር በ2024 የመጀመሪያውን የአረብ ልዑክ ወይም mission ወደ ጨረቃ ለመላክ ማቀዷንም ቅዳሜ ዕለት ጠቁማለች።
ወደ ጨረቃ የሚላከው ልዑክ በመሐመድ ቢን ራሺድ የጠፈር ማዕከል የ10 ዓመት ስትራቴጂ እቅድ ውስጥ የተካተተ ሲሆን በስትራቴጂው ተጨማሪ በኤምሬቶች የሚገነቡ ሳተላይቶችና የጠፈርተኞች ማሰልጠኛ ማዕከል ግንባታም ተካቷል። ምክትል ፕሬዚዳንትና የዱባይ ገዢ ሼክ ሙሐመድ ቢን ራሺድ ከ2021 እስከ 2031 የሚቆየው እቅዱ በሶስት ዋና ዋና ጉዳዮች ላይ ያተኮረ መሆኑን የገለጹ ሲሆን እነዚህም የህዋ ተልእኮዎች፣ ወደ ህዋ ሰዎችን መላክ፣ ምርምርና ልማት እንዲሁም ዘላቂነት ናቸው ብለዋል።
በስትራቴጂ ውስጥ የተዘረዘሩት የጠፈር ተልእኮች እንደ አውሮፓውያን አቆጣጠር በሐምሌ ወር ከጃፓን የተወነጨፈውና እንደ አውሮፓውያን አቆጣጠር የካቲት 2021 ወደ ማርስ እንደሚደርስ የሚጠበቀውን የሆፕ ፕሮብ ተጨማሪ የአካባቢ ጥበቃ ናኖሜትሪክ ሳተላይቶች፣ የኤሚሬቶች የጨረቃ አሰሳ ፕሮጀክትና ሁለተኛው የጠፈርተኞች ተልእኮን ያካተቱ ናቸው። በኤሚሬቶች የጨረቃ አሰሳ ፕሮጀክት በ2024 ወደ ጨረቃ የመጀመሪያውን የአረብ ልዑክ በሀገሪቱ አቅም ይላካል ተብሎ ነው የታቀደው። ይሁንና ዘናሽናል እንደዘገበው ልዑኩ ሰው ይዞ አሊያም ሰው አልባ ሆኖ ስለመጓዙ የተባለ ነገር የለም። ተጨማሪ ዝርዝሮች በጊዜው እንደሚገለጹ ሼህ መሐመድ በትዊተር ገጻቸው ጽፈዋል።
የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር ደግሞ አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አለይኩም ወረህመቱላሂ ወበረካቱ።